ወደ ቀጣዩ ዝግጅታችን ልናመራ ነው። ውሎ የውሎ ዝግጅታችን ነው እንግዲህ በሚቀጥለው ዝግጅታችን የምናቀርበው።
አሁን የሚቀርበው ወደ ውሎ ነው የምንሻገረው። ከስቱዲዮ ወጣ ብለን ከምንሰራቸው ዝግጅቶች መካከል አንዱ ነው ውሎ። ውሏችንን ያሳያል። ዛሬ እንደተለመደው አብዛኞቹ ሁሉም ፕሮግራማችን ማለት ይቻላል አባትነት በደንብ ዋና ማቀንቀኛችን አባትነት ነው፣ ስለ አባት ነው።
በአባቶች ላይ ያተኮረ ነው። በትክክል።
ውሎም ላይ ልክ እንደዚሁ ብቻህን አሳድገሃል ድርሻ ነበረ ጃፒን በማሳደግ።
አዎ፣ አንድ ወቅት ብቻዬን የማሳደጉ አጋጣሚ አግኝቼ ነበርና ብቻ ማሳደግ በጣም ከባድ ነው። Single father ይሉታል ነጮቹ። በጣም ከባድ ነገር ነው። እንደ እናትም እንደ አባትም ሆነች ነው ልጅ ስታሳድጊና ያንን አጋጣሚ አግኝቼ ነበር እኔ በአንድ ወቅት። ከባድ ነው።
ተፈትነህበታል፣
ተፈትኜበታለሁ።
ተሳክቶልሃል።
ካልሽ ተሳክቶልኛል።
እንግዲህ ብቻቸውን የሚያሳድጉ ጠንካራ አባቶች አሉ። የእናት ድርሻ ብቻ የሚመስለንን ጨምረው እሱን ጠቅልለው ሁሉ ልጆቻቸውን አሳድገው ትልልቅ ቦታ ላይ ያደረሱ ጠንካራ አባቶች በቤት፣ በዘመድ፣ በአካባቢ፣ በጎረቤት በጣም ብዙዎችን እናውቃለን።
አዎ
የአንዱን አባት ውሎ ደግሞ እኔ እስኪ።
አዎ። በዚሁ አጋጣሚ ብቻን ማሳደግ እኔ ልጄ እንዲጦረኝ ብዬ አይደለም፣ እንደዛ ብለሽ አይደለም ልጅ የምታሳድጊውና ልጅ ኮትኩተሽው በጥሩ ስነ ምግባር ለሀገር እንዲጠቅም፣ ሸክም እንዳይሆን፣ መልካም ነገሮችን እንዲሰራ እንዲህ እንዲህ በማድረግ ልጅን ማሳደግ ነው ትልቁ ነገር ብዬ አስባለሁ።
አዎ
አንዳንድ ሰዎች እንዲጦራቸው ብቻ ልጆቻቸውን የሚያሳድጉ አሉ።
አዎ፣
ነገ ጠዋት ልጄ ይጦረኛል፣ ያ ብቻ አይደለም፣ ለሀገር እንዲጠቅም አድርጎ ማሳደግም ደግሞ በጣም ጠቃሚነት ያለው ነገር ነው።
ዋናው እሱ ነው። ልጅን ወልደህ በራስህ ፍላጎት ነው ወደዚህ ምድር የምታመጣውና ኃላፊነቱ ያንተ ነው።
በትክክል ኃላፊነቱ ያንቺ
ምንም በማይመለከተው ነገር መራብ፣ መጠማት፣ መቸገር፣ መጎዳት የለበትም። በተቻለ መጠን ደህንነቱ ተጠብቆ ተንከባክበህ ከዛ ደግሞ መልካም ዜጋ እንዲሆን አድርጎ ደግሞ ማሳደግ የወላጆች ድርሻ ነው።
መልካም ዜጋ እንዲሆን። አዎ
ተፈጥሮ ሁኔታና አጋጣሚዎች ካስገደዱ ያንዱ እናት ላይ ወይ አባት ላይ ይህ ድርሻ ይህ ኃላፊነት ሊወድቅ ይችላል። ግን እንደ ፈጣሪ ፍቃድ ከተሳካ ሁለቱንም ይፈልጋል ልጅ።
በትክክል።
ብቻቸውን ግን ሆነውም ጠንክረው ልጆች ያሳደጉ ለሀገር መልካም ዜጋ ያበቁ አባቶች አሉ። የአንዱን አባት ብሎ እንመለከታለን።
ስሜ ዳዊት ነጋሽ እባላለሁ። የምሰራው ስራ የሴቶች የውበት ሳሎን ነው። የውበት ስራ ላይ ከቆየው ወደ 98 አካባቢ ነው። ወደ 13 አካባቢ ማለት ነው። 13 14 ዓመት አካባቢ ማለት ነው። ጠዋት እንደተነሳው ያው እንግዲህ የልጄን ቁርስ ከመስራቴ በፊት እንትን ነው የማደርገው፣ ፊቴን እንታጠብና ያለውን ነገር ለልጄ ምግቡን አብዛኛውን ማታ ነው የማዘጋጀው። ለምን የመብራቱ ጉዳይ ስለሆነ ችግር ስለሆነ ነው። አብዛኛውን በትምህርት ቤቱ ሕግ ነው የምንሄደው። ማለት የተለያየ ምግቦች ነው በየቀኑ የሚያሳስሩን። ሰኞ ቀን አሁን አብዛኛውን ቀለል ያሉ ምግቦች ምናምን ነገር ነው የሚያዙ። ማለት ሩዝም ሊሆን ይችላል፣ እንደዚህ ፓስታ ነገሮች፣ መኮሮኒ ምናምን ነገር እና ከሰኞ እስከ ዓርብ የተለያየ ምግቦች ነው የምናስረው። እሱን አደርጋለሁ። ከዛ በኋላ ልጄን ጠዋት ተነስቼ እንትን ready አደርገዋለሁ። ወደ ትምህርት ቤት ነው ይዤ የምሄደው። የሴቶች የውበት ሳሎን ደስ የሚል ነው። እያዝናና የምትሰራው ስራ ነው። ብዙ information የምትሰማበት እንትን ነው። Fun እያረክ የምትሰራው ስራ ነው። ሙያው ትንሽ አሰልቺ ቢሆንም ማለት ባለው ቆመ ስለምትሰራ ስልቹ ነው የሚያደርግ። ግን ያው እስከ ዛሬ እንግዲህ በፍቅር ሰርቼዋለሁ። እንግዲህ ያው ከባዱ ስራ አብዛኛውን ሌሊት ሙሽራ ካለ more በጣም ከባድ ነው። ልጅ ደግሞ አጠገቤ ካለ እሱን ወይ arrange አድርጌ ወደ ሌላ ሰው ሌላ ቦታ ሄዶ እንዲያድር አድርጌ ነው እንጂ እንትን ማደርገው አይ አይቻልም። በጣም ከባድ ነው። ሌሊት ስራ ሌሊት ሙሽራ ሰርተህ ከዛ ደግሞ ቀን ሙሉ ውለህ በጣም ከባድ ነው እና ድካም አለው። ድካም ስላለው ያው አንዳንዴ ወይ የሚያግዝ ሰው ከሌለ ትንሽ አስቸጋሪ ነው። ያው የሚያጋጥም አብዛኛውን በሰራተኛ ጉዳይ ላይ ትንሽ አንዳንዴ ሰራተኛ የሚቀርበት ጊዜ ሁሉ አለ። በጣም በጣም ሰው የሚነጫነጭበት አለ። ግማሹ ተሳድቦ የሚሄድ አለ። ግማሹ ፈገግም ብሎ የሚሄድም አለ። ደስ ብሎትም ተደስቶ። አዎ፣ ያው ጊዜው የ human hair ጊዜ እንበለው እና በፊት በፊት ያው እኔ በጀመርኩበት ጊዜ ይሄ አጫጭር ፀጉሮች ነበሩ በብዛት የሚሰሩት። ጊዜው መጣና አሁን ደግሞ human hair ሲመጣ ረጅምም ያላት ሴት human hair ትጠቀማለች፣ በጣም ይጠቀማሉ። እና አንዳንዴ ፀጉራቸው damage ይሆናል። ከዛ ደግሞ እሱን treat ለማድረግ ደግሞ የ human hair ኡን ያወጡበትን ወጪ ፀጉራቸው ላይ ድጋሚ invest ያደርጋሉ። ስለዚህ እኔ በበኩሌ ባይጠቀሙ እመክራለሁ። ነበርኩ፣ ፈትቻለሁ። አንድ ልጅ አለኝ። ስሙ ኤልያብ ይባላል። ከ5 ዓመቱ ድረስ ያው እና እናቱ ጋር ነበር የሚኖረው። አሁን ስድስተኛ ዓመቱ ላይ ወደዚሁ አካባቢ ወደ እኔ የምሰራበት አካባቢ ቅርብ ስለሆነ already እዚሁ እንትን እንዲሆን ስለተፈለገ ነው። ትምህርቱም ቆንጆ ስለሆነ እዚሁ ላስገባ ብዬ ነው ያመጣሁት። አሁን KG 3 ነው። ከልጅ ጋር በጣም ደስ ይላል። ማለት fun ነው የሚያደርግ፣ ያስደስታሉ፣ አንዳንዴም ያበሳጫሉ። በቃ ደስም ይላል። ጎበዝም እንድትሆን ያደርጋል። እኔ አሁን በፊትም ምግብ አልሰራም ነበረ። እሱ ከመጣ በኋላ ነው ምግብ ራሱ ማብሰልን የጀመርኩት እና በደንብ አድርጌ አሁን ሁሉን ለምጄዋለሁ። በኢንተርኔት ሁሉ እያየሁ አሁን ብዙ ምግቦችን እንትን ማድረግ ጀምሬያለሁ። ሌላ ቦታ አብዛኛውን እዚሁ ነው የማደርገው፣ እዚሁ የምኖርበት ግን አብዛኛውን እኔ ጋር ነው የሚሆነው። ማለት ትምህርት ቤትም ቢመጣ ስራ ቦታዬ ነው የሚሆነው። ማለት እዛው ጥናቱን አስጠንቼው የሆነ መሸት ሲል ሰው ድንገት ካለኝም customer ካለኝ already እንትን አደርገዋለሁ፣ እዚህ አመጣዋለሁ። ቅዳሜና እሑድ ወደ እናቱ ነው የምልከው። ማለት ያው አብዛኛውም እሱም እኔም እንትን እንዳልጫ ቅዳሜና እሑድ የኛ ስራ አብዛኛውን ስራችን እንትን እንዳይሆንብኝ እዛም ስራው ስለሚበዛብኝ እሱን take care ማድረግ አልችልም። አንድ ቦታ ቁጭ ካለ ደግሞ ጥሩ አይደለም። ስለዚህ ወደዛ ወደ እናቱ ጋር ልከውና እዛው እሑድ ማታ ላይ ይመጣል። አብረን የምናጠናው already በየቀኑ የሚሰጠውን የቤት ስራ እሱን እንትን አድርገዋለሁ፣ አስጠናዋለሁ። አብረን የምንሄድበት ቦታ የምንሄድበት ከሆነ አብረን እንሄዳለን። አንዳንዴም walk ም እናደርጋለን። በየቤተ ክርስቲያኑም እንሄዳለን። አብዛኛውን የማሳልፈው ከሱ ጋር ነው። ማለት ይዤው ነው የምዞረው። ለምን አንዳንዴም ብቻውንም እንዳይሆን ስለምፈልግ አየሩንም ዞር ዞር እያለን አብረን ስራ ተጽዕኖ ከሌለኝ ነው። የኛ ስራ የሰርግ ወቅት ከሆነ ያው busy ትሆናለህ። የሰርግ ወቅት ካልሆነ ግን busy አትሆንም። ስለዚህ ምንድነው የምታገኝበት ጊዜ አለ፣ የማታገኝበት ጊዜ አለ። ስለዚህ የምታገኛትን እየቆጠብክ ነው ወደዚህኛው የምታረጋት። ነው። የቤት ኪራዩን already እንትን ብዬ ነው ተከራይቼ ነው የምኖረው። የስራዬንም የመኖሪያዬንም። የትምህርት ቤቱ ደግሞ በእንትን በ term ወደ 4,000 ምናምን ብር ከፍላለሁ። አዎ፣ ሁለት ሰራተኞች አሉኝ ቀጥሬ የማሰራቸው ማለት ነው። አባትነት በጣም በጣም ደስ ይላል።
ግን ያስከፍላል፣ ዋጋ ያስከፍላል። ማለት በአሁን ሰዓት ያለው ወጣት ትንሽ ከድሮ ይሻላል። ማለት አባትን ልጅን ይዞ አብዛኛው እንትን ያደርጋል፣ ትሪት ያደርጋል። እና አባትነት ትንሽ የሆነ እንትን አለው፣ ደስ የሚል ነገር አለው። ልጅህ አብሮ ሲኖር፣ አብሮ ሲጫወት፣ አብሮ እንደ ቁም ነገር ምናምን ነገር ምናምን ሲያወራ የሆነ ደስ የሚል ነገር አለው። አባትነት ውስጥ ያየሁት የሆነ ደስ የሚል ነገር አለው። ማለት በቃ ልጄ ነው፣ በቃ ወልጄዋለሁ ደስ ብሎኝ ምናምን ነገር በፍቅር የምታሳድገው ነገር አለ፣ እንደዛ ነው። አንዳንዴ አሁን እንደው ሲሄድብኝ ራሱ እንትን ሆናለሁ፣ ይናፍቀኛል። ማለት እሱም አንዳንዴ አባቴ ትናፍቀኛለህ፣ እወድሃለሁ ምናምን ምናምን ብሎ እንትን ሲለኝ የሆነ ውስጤ ክፍት ነው የሚለው መጥቶ ቅዳሜና እሑድ ሁሉ ሲሄድ። እና ትምህርት ቤት ራሱ ሲሄድ አሁን 5 ደቂቃ አላሳልፍም ሲሄድ፣ ለምን እዛ ለምን አረፈድክብኝ፣ ለምን እንደዚህ አልከኝ ምናምን ነገር ይለኛል። ከዛ እኔ ደግሞ እሺ አባቴ ከዚህ በኋላ አላሳልፍም ምናምን እለዋለሁ። እና አባትነት ደስ የሚል ነው።
ስሜ ኤልያብ ዳዊት ይባላል። እድሜ 6 ነው። KG 3 ነኝ። በቃ አብረን እንተኛለን ሁሌ። እሱ ደግሞ ወይ ደግሞ ሙሌ ይዞኝ ይሄዳል። ሁሌ ያስደስተኛል። ግን ቲቪ አይገዛልኝም። እወደዋለሁ። በጣም ነው የምወደው። እንቁላል ቤት ደስ ይለኛል። አባቴም በጣም ነው የምወደው። አክብረዋለሁ። ሳድግ እንከባከበዋለሁ።